ጤና ይስጥልን የተመልካች ሚዲያ ቤተሰቦች፣ እንደምን ሰነበታችሁ? እኔ ብሩክ መስፍን እባላለሁ፣ የተመልካች ሚዲያ ተባባሪ አዘጋጅ። ከዚህ ቀደም ከካሜራ ጀርባ በሚሰሩ ስራዎች ነበር ተሳትፎዬ።
ፕሮግራማችን ቅርጽና ደርዝ እንዲይዝ እንፈልጋለን የምናቀርባቸው ፕሮግራሞች። ስለዚህም በተለያዩ category ዎች ፕሮግራም ለመስራት ጥረት እያደረግን ነው። በ documentary፣ biography፣ ንጽረተ ዓለም፣ ባህልን፣ ቋንቋን፣ ሙዚቃን የምናየስበትና የሳምንቱን ትኩስ ነገሮች አንስተን የምንወያይበትን ፕሮግራሞች እናዘጋጃለን።
ዛሬ ለመጀመሪያ ጊዜ ካሜራ ፊት ቀርቤያለሁ። ተመልካች ሚዲያ ከዚህ ቀደም ፕሮግራሞችን በወጥነት እንደሚሰራ በተደጋጋሚ ቃል ገብቶ በሁለት ምክንያቶች ምክንያት ቃሉን መጠበቅ አልቻለም። አንደኛው ምክንያት በእኔና በባልደረባዬ ማንደፍሮ መሀል ያለ የቦታ ርቀት ነበር። ያ ችግር ሙሉ በሙሉ ተቀርፏል። ሁለተኛው ምክንያት ደግሞ አንዳንድ የግል ሁኔታዎቻችን ነበሩ። እነሱም ላይ እየሰራን ነው።
ፕሮግራማችን ለሰፊ ሰው እንዲዳረስ መስራታችንን እንድንቀጥል በችሎታችን የምትተማመኑና የምታበረታቱንን ሁሉ በዚህ አጋጣሚ ለማመስገን እንፈልጋለን።
ስለዚህ አሁን ፕሮግራሞቻችንን በወጥነት እንድንሰራ የሚያስችል ሁኔታ ተፈጥሯል። ፍልስፍናዊ፣ ስነ ልቦናዊ፣ ማህበራዊ፣ ባህላዊ እና የመዝናኛ ፕሮግራሞችን ወደ እናንተ እናደርሳለን።
ዛሬ ንጽረተ ዓለም በተሰኘው ፕሮግራማችን ዘርፍ ውስጥ ብዙ ሚሊዮኖች ስላለቁበት የኮሚኒዝም ፍልስፍና እና ግብ እንወያያለን። እኔና ብሩክ መስፍን ነን ያዘጋጀነው። እኔ አቀርብላችኋለሁ።
ከእናንተ በምላሽ የምንፈልገው ነገር ምንድን ነው? ፕሮግራሞቻችንን እንድታዩልን፣ like እንድታደርጉ፣ comment እንድትጽፉልን እና subscribe እንድታደርጉልን እንዲሁም በሌሎች ሰዎች subscribe እንድታስደርጉልን እና ፕሮግራሞቻችንን ለሌሎች ሰዎች እንድታጋሩ እንድትናገሩልን ነው።
በእርግጥ ፕሮግራም ባልሰራንባቸው ጊዜያቶች ሁሉ የ subscribe ቁጥራችን በየዕለቱ ይጨምራል። ይህንን የምታደርጉ የምትከታተሉን እና ሌሎች እንዲከታተሉን የምታደርጉትን ሁሉ እጅግ አድርገን እናመሰግናለን። አሁንም ግን በጣም ብዙ subscriber እንዲኖረን እንፈልጋለን። እናንተም ለዚህ እንደምትተባበሩን ተስፋ እናደርጋለን። Subscribe subscribe ተመልካች ሚዲያ። የተመልካች ሚዲያ ታዳሚዎች እንደምን ከርማችኋል? ዛሬ በሌላ ፕሮግራማችን ተመልሰን ወደ እናንተ መጥተናል። ዛሬ ወደ እናንተ ይዘን የምንመጣው የተመልካች ሚዲያ የንጽረተ ዓለም ፕሮግራማችን ነው። ንጽረተ ዓለም ማለት ስለ ዓለም ያለን እይታ ማለት ነው። ወይንም በሌላ ጎኑ ስለ ህይወት የህይወትን ትልልቅ ጥያቄዎች the big questions የሚባሉትን የምንመልስበት መንገድ ወይንም በምድር ላይ ስንኖር ስለምናደርገውና ለነገሮች ስለምንሰጠው ምላሽ ያለን አስተሳሰብና እይታ እንደማለት ነው። እኛም በዚህ ፕሮግራማችን በፖለቲካ፣ በማህበረሰብ፣ በስነ ልቦና፣ በታሪክ እና በሌሎችም ጉዳዮች ድርጊታችንንና አስተሳሰባችንን ስለቀረጹ ርዕዮተ ዓለሞች፣ አስተሳሰቦችና ፍልስፍናዎች አዘጋጅተን ምንነት አዘጋጅተን ወደ እናንተ ይዘን የምንቀርብበት ፕሮግራም ነው ማለት ነው። ስለዚህ ዛሬ በንጽረተ ዓለም ፕሮግራማችን ሚሊዮኖች ህይወታቸውን እስከ መስጠት ዋጋ የከፈሉለት የኮሚኒዝም ፍልስፍና ምንድን ነው የሚለውን በአጭሩ እንዳስሳለን። ለቻናላችን አዲስ የሆናችሁ ቻናላችንን subscribe አድርጉ፣ ሌሎችን ወደ ፕሮግራሞቻችን ጋብዟቸው። ቻናላችንን subscribe አድርገው ቤተሰባችን እንዲሆኑ አበረታቱ። Like፣ comment፣ share እና subscribe በማድረግ ቻናላችን እንዲያድግና ብዙ ታዳሚ እንዲኖረው ከጎናችን እንድትቆሙ እንጠይቃለን። እናመሰግናለን። ወደ ዛሬው ፕሮግራማችን እንሄዳለን። እስቲ በአጋጣሚ ድንገት እግር ጥሏችሁ ወደሆነ ካፍቴሪያ or የቀበሌ ክበብ ወይ ካፌ እግር ጥሏችሁ ገባችሁ እንበል። በዛ በገባችሁበት ካፌ ውስጥ እድሜያቸው 50 እና ከ50 ዓመት በላይ የሆኑ ሰዎች ተሰብስበው ያወራሉ። በአጋጣሚ እናንተ ደግሞ እነሱ የሚያወሩትና የሚጨዋወቱን ጭውውት ለመስማት በሚያስችል ቅርብ ርቀት ቦታ ላይ ነው ያላችሁት እና ብዙ ጊዜ እንደሚታወቀው እድሜያቸው 50 እና ከ50 በላይ የሆኑ ሰዎች ከተሰባሰቡ ብዙ ጊዜ ስለ ጊዜዋም ቢሆን ከዚህ በፊት ቢሆን ታሪክና ፖለቲካ ይወራል። እነዚህ እናንተ የገባችሁበት ካፌ ወይ ሬስቶራንት ወይ ቀበሌ ክበብ ውስጥ የነበሩ እድሜያቸው 50 እና ከ50 ዓመት በላይ የሆኑ ሰዎች በጊዜው ሲያወሩት የነበረው ነገር ስለ ኢትዮጵያ የፖለቲካ ፓርቲዎች ታሪክ ነበር ብለን እንበል። ሰምታችሁ ከጨረሳችሁ በኋላ ስትወጡ በአእምሯችሁ ውስጥ ምን ቀረላችሁ? ኢህአፓ፣ መኢሶን፣ ሻዕቢያ፣ ህወሓት፣ ኦነግ፣ ወዝሊግ ምናምን ምናምን የሚባሉ የፓርቲዎችን ስም ሰማችሁ? እርግጠኛ ነኝ ሰምታችኋል። ምናልባትም በቃላችሁ እንድትይዘው አድርገዋችኋል ደጋግመው ስለሚጠሯቸው። በአጋጣሚ ከዛ ውስጥ አብዛኛዎቹም አባል ነበርን፣ ሰላይ ነበርን፣ ሰራተኛ ነበርን ሲሉም ልትሰሙ ትችላላችሁ። ወይ ስለ እነዚህ የፖለቲካ ፓርቲዎች ታሪክ ሲያወሩ አእምሯችሁ ውስጥ ምን ቀረላችሁ? ወይንስ ምን እያሰባችሁ ሄዳችሁ? እነዚህ የፖለቲካ ፓርቲዎች በስልጣን በድምፅ ብልጫ በምርጫ አማካኝነት ስልጣን ስለተረካከቡበት ዘመን፣ ስልጣን በያዙበት ዘመን በሀገሪቷ ውስጥ ስለተከሰተው የኢኮኖሚ፣ የትምህርት፣ የኢንዱስትሪ፣ የቴክኖሎጂ እድገት ምንድን ነው ሲያወሩ የነበረው? ወይንስ ምን ቀረላችሁ? እርግጠኛ ነኝ ምንም ጥያቄ የሌለው ነገር ከስማቸው ቀጥለው በአእምሯችሁ ይዛችሁ የምትሄዱት ነገር እነዚህ ፖለቲካ ፓርቲዎች በነበሩባቸው ዘመን እርስ በርስ መጠፋፋት፣ ግድያ፣ ረሃብ፣ እልቂት፣ በቀል፣ ስደት የውይይቱና የጭውውቱ ዋና ጉዳይ እንደሚሆን እና እናንተም ያንን በልባችሁ ይዛችሁ እንደምትወጡ እርግጠኛ ነኝ። ለምንድን ነው ታዲያ ይህ ሁሉ እልቂት፣ ይህ ሁሉ ግድያ፣ ይህ ሁሉ ጭቆና፣ ይህ ሁሉ መራር ነገር ብቻ የሚሰማበት ፓርቲ የሆኑት? ለምንድን ነው እንደዛ የተገዳደሉት? ለምንድን ነው እንደዛ የተጨራረሱት? ለምንድን ነው እርስ በርስም ከተቀናቃኝ ፓርቲዎችም ጋር ለምንድን ነው የተጨራረሱት? ለስልጣን ወይም ለስልጣን የሚለው ሊያስኬድ ይችላል። ነገር ግን ሁሉም ለስልጣን እንደዛ አልተደራረገም። ስልጣንን በድርድር በምርጫ ማሳካት ተካሂዷል። አይ በቃ የተከተሉት ርዕዮተ ዓለም የተለያየ ስለሆነና ሊያደርጉ ያሰቡት ነገር ፈጽሞ የማይገናኝ አንዱ አንዱን ካላጠፋ መኖር የማይችልበት ጉዳይ ሊሆን ይችላል ብላችሁ አስባችሁ ሊሆን ይችላል። ልክ አይደለም። ሁሉም ያመኑት የተቀበሉትና ሊተገብሩት የሚፈልጉት ርዕዮተ ዓለም አንድና ከአንድ ቦታ የተቀዳ ነው። ኮሚኒዝም ይሰኛል። My God, what! የምን የግድያ፣ የበቀል፣ የቂም፣ የእርስ በርስ መጠፋፋት ከአንድ ፖለቲካ ርዕዮተ ዓለምና ፕሮግራም ነው የተቀዳው ነው የምትለኝ ልትሉ ትችላላችሁ። እና ይህ የፖለቲካ ፍልስፍና እንደዛ ነው ማለት ነው፣ ጤነኞች አይደሉም ይህንን ሲቀበሉ የሚልም ጥያቄ ሊመጣላችሁ ይችላል በዚህ ዘመን ላላችሁ ሰዎች። ምክንያቱም አሁንም ብዙ ሰዎች ኮሚኒዝም የሚመስለው እንዲህ አይነት የመጠፋፋት፣ የእልቂት፣ የግድያና የመጨራረስ ideology ስለሆነ። በዓለም ላይ ኮሚኒዝምን በተቀበሉና የኮሚኒዝም ስርዓት ለመተግበር በሞከሩ አገሮች ሁሉ ልክ እንደኛ ሀገር ግድያ፣ እርስ በርስ መጠፋፋት፣ እልቂት፣ ረሃብና ቸነፈር እና አምባገነን መንግስታት ነው የሰፈሩት። ፍልስፍናው ያንን ነው የሚለው። አሁን ኮሚኒዝም ማለት ያ ማለት እንደሆነ ተደርጎ ይታሰባል። ለመሆኑ ኮሚኒዝም የሚለው ሐሳብ ምን ማለት ነው? ዘመናዊው የኮሚኒዝም አስተሳሰብ እሳቤ ወይንም የፖለቲካ ፕሮግራም ለመጀመሪያ ጊዜ የተዋቀረው ካርል ማርክስ እና ፍሬድሪክ ኤንግል በተሰኙ ሁለት የጀርመን ፈላስፎች ናቸው። እነዚህ ሁለት የጀርመን ፈላስፎች ማለትም ካርል ማርክስ እና ፍሬድሪክ ኤንግል በጋራ ሆነው The Communist Manifesto የተሰኘ መጽሐፍ ጽፈዋል። በዛ መጽሐፋቸው ላይ አንድ ቀን የወዛደሩ መደብ አብዮት አስነስቶ የከበርቴውን መደብ ፈንቅሎ እንደሚጥልና ማህበራዊ መዋቅሩን ሙሉ ለሙሉ እንደሚቀይር ተንብየው ነበር። ካርል ማርክስ እና ፍሬድሪክ ኤንግል ይሄ የሰራተኛው መደብ ያሉትና ፈንቅሎ መጣል መወገድ አለበት ያሉት የከበርቴው መደብ ምንድን ነው? መደብስ ምንድን ነው? የኮሚኒዝም እሳቤ የመደብ እሳቤ ስለሆነ ማለት ነው። ካርል ማርክስ እና ፍሬድሪክ ኤንግል በጋራ በጻፉት The Communist Manifesto በተሰኘ መጽሐፋቸው chapter 1 ምዕራፍ 1 ላይ ብዙ የኮሚኒስት ፍልስፍና ተንታኞችና ምሁራን በጣም ወሳኝ ክፍል ይሉታል። በዛ ምዕራፍ 1 ላይ ካርል ማርክስ እና ፍሬድሪክ ኤንግል ምን ይላሉ? እስካሁን ያለው የህብረተሰብ ታሪክ የመደብ ትግል ታሪክ ነው ይላሉ። በተለያየ ስም እና በተለያየ መጠሪያ ቢጠራም፣ የተለያየ ቅርጽና ይዘት ቢኖረውም፣ ከዘመን ዘመን የተለያየ አደረጃጀት ቢኖረውም የሰው ልጆች ታሪክ በመሰረታዊነት ደረጃ የመደብ ትግል ታሪክ ነው። ነፃ ሰው ባሪያ፣ ጭሰኛ ባላባት፣ አንጥረኛ ምናምን እንዲህ እንዲህ፣ በዛም ሆነ በዚህ የመደብ ትግል ነው ያለው ይላሉ። ከዛ አስቀጥለው እነዚህ የመደብ ትግሎች ደግሞ አንዳንዴ ፊት ለፊት በሚታይ መልኩ መሳሪያ አንስተው፣ ሌላ ጊዜ በስውር በማያቋርጥ ተቃርኖና በማያቋርጥ ግጭት ውስጥ ነው የኖሩት ይላሉ። አንዳንዴ አንደኛው ወገን ያሸንፍና ነባሩን መዋቅር ሙሉ ለሙሉ ቀይሮ ሌላ ስርዓት ሲያመጣ፣ ሌላ ጊዜ ደግሞ እስከ መጠፋፋት ደረጃ ይደርሳሉ ማንም ሰው ሳያሸንፍ ይላል። ከዛ በኋላ እነዚህን ነገሮች በሶስት ደረጃ፣ ይሄ የመደብ ትግልን በሶስት ዘመን ይከፍሏቸዋል ካርል ማርክስ እና ፍሬድሪክ ኤንግል። የመጀመሪያው የጥንት ዘመን የሚባለው ነው። የጦር አበጋዞችና ጭፍሮች፣ ባላባትና ጭሰኞች፣ ነገስታቱና subject ኦቹ እነዚህ የነበሩበት የጥንቱ ዘመን ነው ይላል። ይሄ በዚህ ዘመን ላይ ትንሽ ውስብስብ የሚሆን አደረጃጀቱ የጨቋኝና ተጨቋኝ ቢሆንም ነገር ግን ውስብስብ ነው የሚል አመለካከት አላቸው። ምክንያቱም የአንዱ ቦታ ጨቋኝ ሌላ ቦታ ተጨቋኝ ይሆናል። በቀላሉ እንደዚህ ብሎ መድቡን ለመክፈል ያስቸግራል። በኋላ ላይ ደግሞ ይህ ስርዓት ካለፈ በኋላ የመካከለኛው ዘመን Middle Age የሚባለው መጣ። በተለይ በአውሮፓ ውስጥ ከአምስተኛው ወይንም አንዳንዶች ከዘጠነኛው ክፍለ ዘመን የጀመረው ነው የሚሉት ጀምሮ እስከ 15 እስከ 12 የዘለቀው የፊውዳሉ ስርዓት መጣ። የፊውዳል system ማለት የጦር አበጋዞችና ጭፍሮቻቸው ከነገስታቶቹ ላስገኙት ወይ ለሰሩት ጀብዱ ሊሆን ይችላል፣ ትልቅ ስራ ሊሆን ይችላል፣ የሚሰጣቸው ሰፋፊ እርሻዎች ወይንም ሌላ አይነት ስልጣን ምናምን ሊሆን ይችላል። So በእነዚህ የፊውዳል ጌቶች ስር የሚጨቆኑ ባሮች አሉ፣ ሰራተኞች አሉ፣ ጭሰኞች አሉ። መሬቱ የነሱ ነው፣ ሰው የነሱ ነው። ለንጉሱ የሚገባውን ያስገባሉ፣ እነሱ ደግሞ እንደፈለጉ የሚሆኑበት ስርዓት ነበረ ይላሉ። ከዚህ ስርዓት ውስጥ ደግሞ በመጨረሻ የቡርዥዋው ወይንም እነሱ አሁን በኋላ ላይ የፊውዳል የሰራተኛው መደብ ገንጥሎ ጥሎ አዲስ ስርዓት መመስረት አለበት ብለው አደራ የሰጡት የሰራተኛው መደብ የሚጥለው የከበርቴው ስርዓት ማለት ነው። ከፊውዳል ስርዓት ፍርስራሽ ውስጥ የከበርቴው ወይንም ቡርዥዋዚው መደብ ወጣ ይላሉ። ይህ የከበርቴው ስርዓት መደብ የፋብሪካ ባለቤት ነው፣ የኢንሹራንስ ባለቤት ነው፣ የትምህርት ቤት ነጋዴ ነው፣ የኢኮኖሚ ጉልበትና አቅም ያለው ማህበረሰብ ማለት ነው። ይህ ማህበረሰብ ምርትን፣ አብዮትን በተደጋጋሚ እንዲሄድ አስኬደዋል ይላሉ። ለምሳሌ የ French የፈረንሳይ አብዮት ምንም እንኳን እኩልነት፣ ወንድማማችነት እና ፍትህ የሚል motto ቢኖረውም ብዙ ጊዜ የቡርዥዋዚው የከበርቴው መደብ አብዮት ነው ይላሉ። ይህ የከበርቴው መደብ ካለው የኢኮኖሚ ጡንቻ የተነሳ የመንግስት ስርዓቶችን ቀይሯል። ዲሞክራሲያዊ መንግስት እንዲመጣ አድርጓል። ሃይማኖቱን፣ ሚዲያውን፣ ሁሉን ነገር ለራሱ እንዲመቸው አድርጓል ይላሉ። ነገር ግን ይላሉ ይሄኛው መደብ ከጥንት ዘመንና ከመካከለኛውም ዘመን በባሰ የመደብ ትግልን በሚታይና በሚዳሰስ መንገድ ግልጽ አድርጎ ቀላል አድርጎ አስቀምጧል ይላል። ዓለምን ለሁለት በማይታረቁ ተቃርኖዎችና ግጭቶች ውስጥ እንዲቀመጡ አድርጓቸዋል ይላል። የከበርቴው መደብ በዚህ በኩል አለ፣ የሰራተኛው መደብ በዚህ በኩል አለ ማለት ነው። አስተማሪ፣ የፋብሪካ ሰራተኛው፣ ገበሬው፣ whatever ሁሉም ተከፋይ ነው። ይሄኛው ደግሞ ከፋይ ነው። ይሄኛው ምርትና አገልግሎቱን ሁሉ በቁጥጥር ውስጥ አድርጎ ቁጭ ብሎ ዘና ብሎ ይኖራል። ያኛው ደግሞ ከሱ እየጠበቀ የጉልበቱን የላቡን ይከፍላል። ይሄኛው ሀብት resource ሁሉ ነገር በውስጡ ነው። The majority ው ግን የሰራተኛው መደብ ግን እውቀትና ክህሎቱ ብቻ ነው ያለው ይላል። ይሄ ስርዓት መጨረሻ ሄዶ ሄዶ ያመጣው ሁለት ከጥንት ዘመንና ከመካከለኛውም ዘመን የባሰ ነገር አመጣ ይላል። በጥንት ዘመን at least ጭቁን የቱ ነው ተጨቋኝ የቱ ነው የሚለውን ለመለየት ከባድ ነበር። አሁን ግን ግልጽ አድርጎ አስቀምጦታል ይላሉ ካርል ማርክስ እና ፍሬድሪክ ኤንግል። የሰራተኛውን መደብ ባሪያ ከ slavery system ም ወደ ባሰ ስርዓት ውስጥ ከቶታል የከበርቴው መደብ ይላሉ። ምን አድርጎታል? ለምሳሌ በ slavery system ውስጥ ባሮች ይሸጣሉ፣ ጌቶች ይገዛሉ። ባሮቻቸውን መጣል አይፈልጉም። ያበሏቸዋል፣ ያጠጧቸዋል፣ ያለብሷቸዋል፣ ጉልበታቸውን ይበዘብዛሉ። እነዚህ ባሮች ስለሚበሉት ስለሚጠጡትና ስለሚኖሩበት ቤት አይጨነቁም። በከበርቴው መደብ ስርዓት ውስጥ ግን የከበርቴው መደብ ኢኮኖሚውንና ትርፉን ለማሻሻል ሲፈልግ ደሞዙን ይቀንስበታል የሰራተኛውን መደብ። አልሆንለት ሲለው ደግሞ አሁንም ትርፉና አስልቶ ሰራተኛውን ሊያባረረው ይችላል። የባሰ insecure የሆነ ጉልበቱ እየተበዘበዘ እውቀቱ እየተበዘበዘ ነገር ግን insecure ወደሆነ system ውስጥ ጥሎታል። So ይሄ insecure ወደሆነ ብዝበዛ ውስጥ የተጣለው የዓለም የሰራተኛው መደብ የከበርቴውን መደብ አስወግዶ ስለሚፈጥረው አዲስ ስርዓተ ማህበር የሚያወራ ፖለቲካዊ ርዕዮተ ዓለም ነው ማለት ነው። ከዚህም የተነሳ የኮሚኒዝም ቁልፍ መርህ ከሆኑት አንዱ መደብ አልባ ማህበረሰብ መፍጠር ነው። የኮሚኒስት መንግስት ተቀዳሚም ስራ የመደብ ውድድርን የሚያመላክቱ ነገሮችን ሁሉ ማስወገድ ነው። ለምሳሌ አብዛኛዎቹ የኮሚኒስት ሀገራት ዜጎች ተመሳሳይ ልብስ ወይንም ዩኒፎርም እንዲለብሱ ይገደዱ ነበር። መኪኖቻቸው ተመሳሳይ እንዲሆኑ ይደረግ ነበር። ከዚህም ባለፈ ሁሉም ሰራተኞች የሚሰሩት ስራ ግንዛቤ ውስጥ ሳይገባ ተቀራራቢ ደሞዝ ይከፈላቸዋል። የፋብሪካ ሰራተኛው፣ ጭሰኛው፣ አንጥረኛው፣ ኢንጂነሩ፣ ዶክተሩ፣ ሐኪሙ ሁሉም እንደ አቅሙ፣ እንደ ችሎታው ይሰራል። እንደ ሰውነቱ ደግሞ የሚያስፈልገውን ነገር ያገኛል ማለት ነው። ስለዚህ ሰዎች በስራ ማጣት፣ ለትምህርት ቤት፣ ለምግብ፣ ለልብስ፣ ለትራንስፖርት አይጨነቁ። ገቢዬ ትንሽ ነው፣ ገቢዬ ብዙ ነው ብለው የሚያስቡበት ማህበረሰብ አይሆንም ማለት ነው። የዚህ መደብ አልባ ማህበረሰብ የመጨረሻ ግብ ገንዘብና ግብይት የሌለበት፣ መንግስት ለዜጎች የምግብና ሌሎች መሰረታዊ ፍላጎቶችን የሚያሟላበትን ማህበረሰብ መፍጠር ነው የኮሚኒዝም ፕሮግራም። በእውነተኛ የኮሚኒስት ሀገሮች ደግሞ ኮሚኒዝም በሚተገበርበት ጊዜ ማለት ነው፣ ግለሰቦች የንብረት ባለቤት መሆን አይችሉም። የሁሉም ንብረቶችና የንግድ ስራ ባለቤት የሀገሩ መንግስት ወይንም ሁሉም ዜጋ ነው። ስለዚህ ሁሉም ተቀጣሪዎች የመንግስት ተቀጣሪዎች ናቸው። ሁሉም የምርትና የአገልግሎት ማምረቻዎች በመንግስት ስልጣን ስር ናቸው። ስርጭታቸውንም የሚቆጣጠረው መንግስት ነው። መደብ አልባ መንግስት ለዜጎች አስፈላጊውን ነገር የሚያቀርብበት፣ ሰዎች ገበያ ዛሬ ስንት ብር አለኝ ይዤ ልውጣ፣ እቃ ተወደደ ረከሰ ብለው የሚጨነቁበት፣ ከስራ የመባረር የመቀጠር ደሞዝ የመቀነስ ዕጣ ፈንታ የሌለበት፣ እኩልና ፍትሃዊነት የሰፈነበት፣ ጤነኛ ደስተኛ ማህበረሰብ የመፍጠር የፖለቲካ ፕሮግራም ነው ማለት ነው ኮሚኒዝም። ማርክስ እና ኤንግል ያመጡት ይህ የመደብ አልባ ማህበረሰብ ጽንሰ ሐሳብ ወይንም የፖለቲካ ፕሮግራም ከ19ኛው ክፍለ ዘመን ወዲህ ዝነኛ እየሆነ መጣ። በመጨረሻም እንደ አውሮፓውያኑ አቆጣጠር በ1947 ዓ.ም ራሽያ ውስጥ ቦልሼቪክስ የሚል ስያሜ ያለው የኮሚኒዝም ፍልስፍና ደጋፊ ቡድን አብዮት አስነሳ። ይህ የኮሚኒስት ቡድን የጊዜውን የራሽያ ንጉሳዊ ስርዓት ገልብጦ ሶቪየት ህብረትን መሰረተ። ሶቪየት ህብረት ለረጅም ዓመታት ብቸኛ የኮሚኒስት ወይንም የኮሚኒዝምን ጽንሰ ሐሳብ ተቀብላ በስራ ላይ የዋለች ሀገር ነበረች። ነገር ግን ከሁለተኛው የዓለም ጦርነት በኋላ ብዙ የምስራቅ አውሮፓ ሀገራት የራሽያን ፈለግ በመከተል በሀገራቸው የኮሚኒዝምን ስርዓት ዘረጉ። ከነኚህም ሀገራት ለምሳሌ ፖላንድ፣ ቼኮስሎቫኪያ፣ ምስራቅ ጀርመን፣ ሃንጋሪ፣ ቡልጋሪያ እና ሮማኒያ ይገኙበታል ይባላል። በኋላም አሁንም እንደ አውሮፓውያኖቹ አቆጣጠር በ1940ዎቹ፣ 50ዎቹ እና 60ዎቹ ቻይናን እና ሰሜን ኮሪያን ጨምሮ ብዙ የኤዥያ ሀገራት ኮሚኒዝምን ተቀበሉ ወይንም ኮሚኒስታዊ መንግስት ሆኑ ማለት ነው። በቀዝቃዛው ጦርነት ወቅት ደግሞ የዓለማችን አንድ አራተኛው ህዝብ በኮሚኒዝም ስርዓት ይተዳደር ነበር ማለት ነው። ኮሚኒዝም ከራሽያ ተነስቶ ወደ ምስራቅ አውሮፓ ሄደ፣ ወደ ኤዥያ መጥቶ እንደ ቻይና እና ሰሜን ኮሪያ ጋር መጣ። አፍሪካ ውስጥ ኢትዮጵያና ብዙ የአፍሪካ ሀገራት ኮሚኒስት ሆኑ። ላቲን አሜሪካ ውስጥ ብዙ የላቲን አሜሪካ ሀገራት ኮሚኒስታዊ መንግስት ሆኑ ማለት ነው። So እነዚህ ሀገሮች መደብ አልባ፣ ገንዘብና ግብይት የሌለበት፣ ሁሉም እንደየችሎታውና አቅሙ እየሰራ የሚያስፈልገውን የሚያገኝበት ስርዓተ መንግስት ለመፍጠር የተቀበሉ ሀገሮች እንዳሉት አደረጉ ወይ? አልሆነም። መደብ አልባ ማህበረሰብን በመፍጠር ቀጥሎም ገንዘብና ግብይትን በማጥፋት ሰዎች ያለ ጭንቅና ጭቆና ችግር የሚኖሩበት ማህበረሰብ ለማገንባት የወጠነ ideology የሚዘገንን እልቂትን እና ጥፋትን አመጣ። The Washington Post ከዛሬ 4 ዓመት በፊት በሩሲያ ውስጥ እና በመጨረሻም በዓለም ዙሪያ ባሉ በርካታ ሀገሮች ውስጥ የኮሚኒስት አገዛዝ እንዲመሰረት ምክንያት የሆነው የቦልሼቪክስ የተባለው የኮሚኒስታዊ ቡድን የሩሲያን ለዘመናት የቆየ ንጉሳዊ ስርዓት ገርስሶ ስልጣን የያዘበት 100ኛ ዓመት በታሰበበት ወቅት ከአንድ ምዕት ዓመቱ ኮሚኒዝም ምን እንማራለን ብሏል። አንድ century ቆይቷል ኮሚኒዝም በምድር ላይ። እናም The Washington Post ምን እንማራለን ብሎ መጣጥፍ አስነብቦ ነበር። የኮሚኒዝም ስርዓት የሰራተኛውን ክፍል ከዚህ በፊት ታይቶ በማይታወቅ ብልጽግና የሚገባበትና በደስታ የሚኖርበት ማህበረሰብ እንደሚፈጥር ቃል በመግባት ቢጀምርም፣ ነገር ግን በየትኛውም ክፍል ያለ የኮሚኒስት አገዛዝ ለሰው ልጆች ያመጣው ነገር መዓትና ውርደት መሆኑን የ The Washington Post አስታውሶ ነበር። ዓለምን በጭቆና ማዕበል፣ በአምባገነን አገዛዝ እና የጅምላ ግድያ አጨቅይቷት አልፏል ኮሚኒዝም። የኮሚኒስት መንግስታት በተለያዩ ሀገሮች በዚያ ክፍለ ዘመን ውስጥ ብቻ የገደሏቸው ዜጎች የኮሚኒዝም ስርዓት እንደ ስርዓተ የመንግስታት ስርዓተ መተዳደሪያ principle ፖለቲካ ፕሮግራም ሆኖ በቆየባቸው በዚህ በአንድ century ውስጥ ከ100 ሚሊየን በላይ ሰዎች ተገድለዋል ይባላል። በቻይና ብቻ የማኦ ዜዱንግ The Great Leap Forward በተባለ ፖሊሲ እርሻንና ኢንዱስትሪን ለማስፋፋት በሚል የግለሰቦችን እርሻ አጥፍቶ እርሻውን አንድ ላይ በማድረግ እርሻውን ማሳደግ ከዛ ወደ ኢንዱስትሪ እድገት ማምጣት በሚል ፕሮግራም ከ45 ሚሊዮን የሚደርሱ ሰዎች እንዲገደሉ በረሃብ በ execution እንዲገደሉ ተደርጓል። በዓለም ውስጥ እጅግ አሰቃቂው የጅምላ ግድያ የተፈጸመው እዛ ነው ይባላል። በሶቪየት ህብረት ደግሞ ጆሴፍ ስታሊን ፕሬዝዳንት በነበረበት ጊዜ በቻይና እና በሌሎች ቦታዎች ለተመሳሳይ ጅምላ ግድያና እልቂት አርአያ የሆነ ሆኖ ያገለገለ ሌላ ግድያና እልቂት ተፈጽሟል። አንዳንዶች ከ6 እስከ 10 ሚሊዮን ይላሉ። አንዳንዶች እስከ 20 ሚሊዮን የሚደርሱ ሰዎች ህይወት እንዲቀጠፍ ሆኗል። በጣም በራሳ የጨቋኝም ተጨቋኝም ሳይሆኑ በራሳቸው ጥረትና ሀብት በጣም ሰፋፊ እርሻ የነበራቸውና ብዙ ምርታማ የነበሩ ገበሬዎች የግል እርሻ system ኣቸውን ትተው የጋራ የእርሻ ዘዴያቸውን የእርሻ ዘዴ እንዲከተሉ ለማስገደድ በወጣ ህግ ምክንያት እምቢ ባሉና ያንን ባልተስማሙ ገበሬዎች ላይ በተደረገ ጭፍጨፋ እስከ 20 ሚሊዮን የሚደርሱ በጥንቷ ሶቪየት ህብረት በቀድሞዋ ሶቪየት ህብረት ውስጥ በኮሚኒስት ስርዓታዊ መንግስት ተካሂዷል። ከሰሜን ኮሪያ ጀምሮ እስከ ኢትዮጵያ ድረስ በብዙ የኮሚኒስት መንግስታት ከፍተኛ ረሃብ፣ ግድያ፣ ፍጅት እና ጭፍጨፋ ተከናውኗል። ያለውን ቃል በከፊልም ይሁን በግማሽ ሳያሳካ የኮሚኒስት አስተሳሰብ ከምድር ላይ የስርዓተ መንግስት መተዳደሪያ ከመሆን ሞቷል። ብዙዎች አሁን በዓለም ላይ ኮሚኒዝም የሚለው ቃል ሲመጣ አስፈሪ፣ አስደንጋጭ፣ ዘግናኝ የሆነ ምስል በአእምሯቸው አለ። ነገር ግን ኮሚኒዝም እንደ ፕሮግራም መደብ አልባ ማህበረሰብ በመፍጠር ዜጎች ያለ ጭንቀትና ያለ ሰቀቀን የሚኖሩበት መደብ አልባ የሆነ ማህበረሰብ የመፍጠር የፖለቲካ ፕሮግራም ነው። አንዳንዶች ይጠይቃሉ፣ ታዲያ ለደስታ ጭቆና አልባ ሰቀቀን አልባ የሆነ ስርዓት ለመፍጠር ያለመ የፖለቲካ ፕሮግራም ሲተገበርና ወደ መሬት ሲወርድ እንዴት ለዚህ ሁሉ ህዝብ እልቂት ምክንያት ሆነ ይላሉ። አንዳንዶች በዚህ በኩል በጊዜው የነበሩ መሪዎች ስላልገባቸውና ስላልፈጸሙት በትክክል ስላልተረዱት የተከሰተ ችግር ነው ብለው ሲያስቡ፣ ይህንን ደግሞ የማይቀበለው አለ። እንደሱ ካልን የአንድ ሀገር ወይ የሁለት ሀገር መሪዎች ችግር ይሁን፣ እንዴት የኮሚኒስት ስርዓት ባለበት ቦታ ሁሉ እንዲህ አይነት ጭቆና ይካሄዳል? So ራሱ ፍልስፍናው በመሰረታዊነት ደረጃ ችግር አለበት ብለው ብዙ መጽሐፍትን የጻፉ ውይይት የሚያካሂዱ ሰዎች አሉ። አሁን ኮሚኒዝም በዓለማችን ላይ የፖለቲካ ርዕዮተ ዓለም አይደለም። ነገር ግን የኮሚኒዝምን ርዕዮተ ዓለም ተቀብለው የነበሩ ሀገሮች አሁንም በኮሚኒዝም ርዕዮተ ዓለም legacy የሚሰቃዩ አሉ። System ኡ ያልጠፋ፣ ስሙና አስተዳደሩ ቢጠፋ system ኡ ያልጠፋባቸው ሀገሮች ናቸው ብዙዎቹ የኮሚኒስት ሀገሮች። አሁንም ለአምባገነን መንግስታት፣ ለጨቋኝ መንግስታት የተጋለጡና በዛ ቁጥጥር ውስጥ ያሉ ሀገሮች ናቸው። ነገር ግን ኮሚኒዝም በመርህ ደረጃ እርስ በርስ መጠፋፋት፣ መገዳደል፣ መተላለቅ እና እልቂት አልነበረም ፕሮግራሙ። ፕሮግራሙ የሁሉን ሀብትና አቅም ሁሉ ነገር ሰብስቦ ሁሉን ተቆጣጥሮ ያለውን የከበርቴውን ስርዓተ መደብ አስወግዶ የሰራተኛው መደብ ሁሉን ነገር ተቆጣጥሮ ከተቆጣጠረ በኋላ ፍትህ የሰፈነበት መደብ አልባ የሆነ ማህበረሰብ የተዘረጋበት፣ ሁሉም በደስታ የሚኖርበት፣ እንደ ችሎታውና እንደ አቅሙ የሚሰራበት፣ እንደ ሰውነቱ የሚያስፈልገውን ነገር የሚያገኝበት፣ ስለሚበላው ምግብ፣ ስለሚለብሰው ልብስ፣ ስለሚኖረው ስራ፣ ስለሚኖርበት መኖሪያ ቦታ፣ ስለ ራሱና ስለ ልጆቹ ዕጣ ፈንታ ሳይጨነቅ የሚኖርበት ዓለምን የመፍጠር ፕሮግራም ነው። ግን መሬት ላይ ሲወርድና ሲተገበር ግን እጅግ አስጨናቂ፣ ዘግናኝና አሰቃቂ ርዕዮተ ዓለም ሆነና ከምድር ላይ አለፈ። ለዛሬ ያዘጋጀነውን ፕሮግራም በዚህ እናበቃለን። በሌላ ፕሮግራም ተመልሰን እንደምንገናኝ ተስፋ እናደርጋለን። ሰላም ሁኑ።